ሰላም ሰላም ክቡራትና ክቡራን የብርቱካን ፋይቭ channel family ዎች፣ በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። ወጥቶ ተመቅረት እግዚአብሔር አምላክ ይጠብቃችሁ። ዛሬ በጣም አሞኛል፣ እውነት በጣም አዝኛለሁ። ዛሬ በጣም በሚያሳዝን ሁኔታ ነው የመጣሁላችሁ። እውነት በጣም ነው ያመመኝ። እውነት በጣም ነው ስሜታዊ የሆንኩት። በጣም አዝኛለሁ እና በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። ኢትዮጵያ ሀገራችንን ሰላም ያለ። ስሙኝማ guys ዬ፣ በጣም ልቤ ተሰብሮ ለዚች ለልጅ በዱባይ ላይ ሽንት ቤት ወድቃ የሞተች የተባለችው ልጅ እኔ ጥያቄ ፈጥሮብኛል። ምን መሰላችሁ ጥያቄ ፈጠረብኝ? በጣም አዝኛለሁ፣ ተግዣለሁ፣ ልቤ ተሰብሯል። ግን የኔ ልብ መሰበር የኔ መተገዝ አሁን ጋር ለእሷ ምንም አይረዳትም። እንግዲህ ፈጣሪ ይማራት፣ ነፍሷን ይማረው። ሰው እግዚአብሔር አምላክ በአጸደ ገነት ያኑራት፣ ምንም አይባልም። ነገር ግን ሽንት ቤት ወይ ሻወር እየወሰደች አይደለም፣ እንደዚሁ ቁጭ ብላ እንዴት እንደዚሁ ቁጭ ብላ ወድቃ ሞተች? እንዴት እንደዚሁ ቁጭ ብላ ወድቃ ሞተች? እኔ ጥያቄ ፈጥሮብኛል። እያዩት እየተናገሩ ነው። ይህ እንግዲህ So ምንድነው ለምን እንደዚህ አይነት እንዴት ወድቃ ሞተች? እሷ ወድቃ አልሞተችም። ሻወር እየወሰደች ቢሆን ውስጥ እግሯ ምናልባት ውስጥ እግሯ ላይ ሳሙና ከነካት፣ ውስጥ እግሯ ከሳሙና ተነካት አንሸራቶ ትወድቃለች። አንሸራቶ ልትወድቅ ትችላለች። ምንም ሳሙና እየወሰደች አይደለም፣ ሻወር እየወሰደች አይደለም። እንዴት ነው ወድቃ የሞተችው? Guys እናንተ ምን ትላላችሁ? ለእኔ በጣም ጥያቄ ፈጥሮብኛል። እንዴት ነው ወድቃ የምትሞተው? እንዴት ሻወር እየወሰደች አይደለም፣ normally እንዴት ሽንት ቤት ወድቃ ትሞታለች? እኔ ለእኔ ጥያቄ ፈጥሮብኛል። እውነት እናንተም ገምግሙና ይች ልጅ እውነት ድምጽ መኮን አለበት፣ ድምጽ መኮን አለበት። ከምር ይችን የመሰለ ልጅ እንደዚሁ ቀረች። በጣም ያማል። እውነቴን እኔ በጣም ነው የተሰማኝ። So አሁንም በተለያዩ አረብ ሀገራት የምትኖሩት እባካችሁን ስደት መቼም መቼም ብትቀመጡ አያልፍላችሁም። በቃ እንዴትም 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 ኖራችሁ እናንተ እንዴትም ስንት ዓመት ኖሮ ስንት ዓመት ኖሮ ቤተሰብ ኑ አይሏችሁም። ለምን አንድ ልጅ አትሆኑም? ለቤተሰብ ለምን እናንተ አንድ ልጅ አትሆኑም? ቤተሰብ እኔ እንጃ መንፈሱ በቃ ኑ ነይ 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 የሚል መንፈስ የለባቸውም። ቤተሰቦቻችሁ ነይ ነይ የሚል መንፈስ የለባቸውም። እዛው ተቀመጪ፣ ኑሮ ውድ ነው፣ በዚህ ጋር ጦርነት አለ፣ በዚህ ጋር እሳተ ገሞራ ተነሳ፣ በዚህ ጋር እየታፈሰ ነው፣ በዚህ ጋር በቆላው ገቡ፣ በዚህ ጋር በደጋው ገቡ። ኧረ የማይሏችሁ የማያሰሟችሁ ታሪክ የለም። የማያሰሟችሁ የመበቃ የሽብር ዜና ስደውሉ እናንተ ናፍቃችሁ ቤተሰብ ስደውሉ የሽብር ዜና። ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስለዚህ እናንተ ማወቅ አለባችሁ። ለቤተሰብ አታውሩ፣ አትንገሩ። እኔ እመጣለሁ፣ እኔ እመጣ እኮ ነው እንደዚህ ብላችሁ አትንገሩ። የራሳችሁን ውሳኔ ወስኑ። የራሳችሁን እናንተ ዛሬ የእናንተ ጓደኞች አግብተው ወልደው፣ ስሙኝ የማዳም ቅመሞች በደንብ አድመጡኝ ማለት ነው። ማርያምን ይጠቅማችኋል። የእናንተ ጓደኞች አግብተው ወልደው እንግዲህ ጌታችን 7 ዓመት ሙሉ ተቀምጣ ነው እንደዚሁ የቀረችው። 7 ዓመት ሙሉ እንደዚሁ ተቀምጣ እንደዚሁ ቀረች ማለት ነው። So አገሯ ታገባ፣ ሬሳዋ ገባ። እኛ እኮ ታወቅንበት የ2 ዓመት የ3 ዓመት ለኛ ይበቃናል። የ2 ዓመት የ3 ዓመት ይበቃናል። ለምን የሁሉ ሰው ያለፈለት ስደት ላይ ተቀምጦ ነው አይደለም፣ ሀገሩ ሰርቶ ነው። እንደውም ተኛ ሀገር ላይ ሰርቶ ቤተክርስቲያኑን እየሳመ life ኡን እያሳለፈ ጥሩ ህይወት እየኖረ ይሄ የማሰብበት ቦታ እየሄደ ምንም ንዴት ሳይኖረው ሳይቃጠል ሳይንጨርጨር ጨጓራው ሳይመለጥ ኩላሊቱ ሳይበላሽ ጥሩ ህይወተኛ ህይወት ይበልጣል። ከኛ እኛ ኩላሊታችን ተበላሸ፣ ጨጓራችን ተመለጠ፣ ነገ ደግሞ ወይኔ የእንትን በሽታ የሳምባ በሽታ ይዘናል ወይ ጉበት በሽታ ይዘናል። በዛ ላይ ተጨምሮ ያስ ማንን ነው እየጎዳ ያለው? እኛን ነው። ማንንም አይጎዳንም። ስለዚህ ስደት ላይ እህቶች ብዙ አትቀመጡ ነው የምላችሁ፣ እውቁበት። ቤተሰብ እናንተ 100 ዓመት ብትኖሩ ቤተሰብ ኑ አይላችሁም። የእናንተን life ማንም የሚያስብላችሁ ወላ ወንድም፣ ወላ እህት፣ ወላ እናት፣ ወላ አባት የእናንተን ህይወት life ማንም የሚያስብላችሁ የለም። ማንም አያስብላችሁም። እኔ ገምግሜው ገምግሜው አይቼው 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 ነው። So እኔ ሰው ማውራት ራሱ ቤተሰብ ማውራት በጣም እንጃ ብቻ ቤተሰብ ባላወራ ጥሩ ነው። ናፍቄ ምን ብዬ ሳወራቸው የሚያወሩልኝ ሽብር ሽብር ሽብር። እመጣለሁ ስላቸው ምን ታደርጊያለሽ? እዚህ ጋ ቆላ እንደዚህ ተፈጠረ፣ እዚህ ጋ አደጋ እንደዚህ ተፈጠረ፣ እንደዚህ ተፈጠረ። እኔ እዚህ ጋ እኮ እያመመኝ ነው፣ እኔ እያመመኝ ነው ስላቸው እዛው ይሻልሻል፣ ቢያመሽም እዛው ይሻልሻል፣ እዛው ይሻልሻል። ስለዚህ የኔ ጓደኞች ማለት ነው፣ የኔ ጓደኞች አግብተው ልጅ ወልደው ልጆቻቸውን ለእጮኝነት ደርሰዋል። እሺ ለእጮኝነት ደርሰዋል ማለት ነው። እኔ ደግሞ አሁን ተነሱ ልጆች ጋር አብሬ ስራ እሰራለሁ ማለት ነው። እንደገና ያቺ የኔ ጓደኛ ቁጭ ብላ ልጇን ስታዝ እኔ ከሷ ልጅ ጋር አብሬ ስራ እሰራለሁኝ። ውሃ መቅዳት ተሆነ፣ እንጨት መስበርም ተሆነ፣ በቃ ገበያ መሄድም ተሆነ ከኔ ጓደኞች ከልጅ ጋር አብሬ እውላለሁ ማለት ነው። ይሄስ ምንድን ነው? ይሄ ምንድን ነው? እስኪ እናንተ ምን ትላላችሁ? ይሄ ምንድን ነው? ስደት ላይ የምናሳልፈው ህይወት ማለት ነው። Life እና ህይወት መቼም እኮ ደግሞ እኮ ተልኩ እኮ አያልፍም። አንዱ ስሞሉት የሆነ ቀዳዳ ይመጣል። አንዱ ስሞሉት የሆነ ቀዳዳ ይመጣል። ብሩን ሳታስቡት ብሩ ያልቃል። Life ኣችሁም ህይወታችሁም እንደ ብሩ ነው የሚያልቀው። Life ኣችሁም ህይወታችሁም እንደ ብሩ፣ ብሩን ሳታውቁት እየመዘዘ እንደጠፋ የእናንተ ህይወት የእናንተ life ም ልክ እንደ ብሩ አስቡት፣ እንደ ብሩ አስቡት guys ዬ፣ እወቁበት፣ ለራሳችሁ እወቁ። በቃ እስከ መቼ ለቤተሰብ ትኖራላችሁ? እስከ መቼ ሸቃላ ሆናችሁ ትኖራላችሁ? እስከ መቼ ሰራተኛ ሆናችሁ ትኖራላችሁ? እስከ መቼ ተሰድባችሁ ትኖራላችሁ? እስከ መቼ ጠዋት ማታ ተቃጥላችሁ በቃ ውስጣችሁ እግራችሁን እያንቀጠቀጠው እያንቀጠቀጠው እያንጠረጠራችሁ እስከ መቼ ነው የምትኖሩት? እናንተ እኮ በጣም ከበድ ያለ በሽታ ሲኖራችሁ ወይ ድፍት ታደርጋችኋለች አሰሪያችሁ፣ ወይንም ደግሞ ልብ በሽታ ነበረባት ወደቀች ትላችኋለች። ለምን መሳፈሪያ እንኳን እንዳትልክ ማለት ነው። አሳፍራ እንኳን እንዳትልካችሁ ወደ ሀገር። ልጃችሁ ተዛ ኩላሊቷን ታወጣለች፣ አይን ተፈለገች አይን ታወጣለች። ከዛ ታሻሽጋለች በሳጥን ፍሬ ትጨምራለች። በቃ ልጃችሁ እኮ እንደዚህ ሞተች፣ ልብ በሽታ ነበረባት፣ ራሷን ያማት ነበረ፣ በቃ ይሄ ነው ወዘተ። ይሄ ሁሉ እህቶቻችን አሁን ልብ በሽታ፣ ራስ ምታት እየሆነ አላ እንደዛ እንደዛ እየሆኑ ወዱ ዝም ብሎ ሰበብ እኛን ማን ይከታተልናል? ማን ያጣራልናል? ስለዚህ ምንድነው ማድረግ ያለብን? ራሳችን ማወቅ። በቃ የምንኖረውን ህይወት ራሳችን ማወቅ፣ ራሳችን መወሰን አለብን። ለራሳችን ህይወት ራሳችን መወሰን አለብን። የማንንም እንዳትሰሙ፣ የማንንም እንዳትሰሙ። ሰው እዛ ጋ አንቺ ትንሽ ስሪ ይሄን አሟይ እንዱ አትስሙ። መጀመሪያ ብር ያዙ፣ ለሰው አትስጡ። ብራችሁን በማንም አትላኩ። ብራችሁን በራሳችሁ አስቀምጡ። በራሳችሁ account አስቀምጡ። So በራሳችሁ account አስገብቶ ሀገራችሁ ግቡ፣ ሀገራችሁ ትኖራላችሁ። አትስሙ፣ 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 አትስሙ። በሬው ወለደ ብለው ነው የሚነግሯችሁ። በሬው ወለደ፣ በሬው ወለደ፣ ኑሮ ውድነት በሬው ወለደ ይሏችኋል። So በረከት አለው ሀገራችን በበረከት የተሞላ ነው። በአሁኑ ሰዓት ኃጢአት በዝቶ ቲክቶክ ላይ ትወጣለች፣ ቂጧን ታሳያለች፣ ጡቷን ትበለቅጣለች፣ ፈረስ ጭሯን ትነሰንሳለች፣ ጥፍር ይቀጠላል። ጥፍሩ ተምን እንደሚሰራ አናቅም። ግን ያን ሁሉ ኃጢአት በዛ፣ ኃጢአት በዛ። ሴት ልጅ የወንድ ሱሪ ትሸጣለች፣ አማረብኝ ብላ ቂጧን እንደዚህ እንደዚህ እያደረገ ትወጣለች። ሚዲያ እንደዚህ እንደዚህ እያደረገ ወንድን ታማልላለች። ያና ብዙ ብዙ ነገሮች ወዘተ ይቀጥላል ማለት ነው። እነዛ ነገሮች ምንድን ነው? ለሀገራችን ኃጢአት አበዙ። እባካችሁ ሴቶችዬም በዛ አጋጣሚ ሱሪ አትልበሱ። እባካችሁን፣ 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 እባካችሁን።
ሱሪ አትልበሱ፣ ጀሃነም ነው የምትገቡት። ሌላ የምንሰራቸው ስራዎች ይበቃሉ። ብዙ ስራዎች እኮ እኛ ኃጢአተኛ ነን። በጣም ኃጢአታችን የበዛ ሰው ነን። ብዙ አሉ። ያለባበሳችንን እንኳን ብናሳምር የምንሰራቸው ኃጢአቶች ብዙ ኃጢአቶች አሉ። ብዙ ኃጢአቶች አሉ። ስለዚህ እባካችሁ እባካችሁን guys ዬ ይህ ይጠቅማችኋል ብዬ አስባለሁ። ለእናንተ ነው። ሱሪ ባለብሱ ይመረጣል። የሀበሻ ልብስ አለ፣ ስንት ሽብርቅ አድርጎ የሚያሳምራችሁ ስንት ሽፎኖች አሉ። እናንተ ሽብርቅ አድርጎ በቃ ምን ወይዘሮ የሚያስመስላችሁ ሱሪ ለብሳችሁ እዚህ ጋ ፈንከር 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 እያላችሁ ሄዳችሁና ምንድን ነው የምታመጡት? ምንም አታመጡም። I'm sorry ግን ተተቀየማችሁኝ I'm sorry፣ በጣም ይቅርታ፣ so በጣም ይቅርታ። ስለዚህ ሱሪ አትልበሱ። ምንም በእግዚአብሔር ያስጠይቃል። በሁሉም ወንጀል ነው። ሱሪ መልበስ ወንጀል ነው። So ወንጀል እስከሆነ ድረስ እህታችን ነፍስሽን ይማረው፣ እህታችን ነፍሷን ይማረው። ያማል፣ በጣም ከምር ያማል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ከምር ያማል በጣም። እኔ በጣም ነው እየተሰማኝ guys፣ እኔ በጣም ተሰምቶኛል። በእህታችን ሞት ማለት በጣም ነው ያለቀስኩትኝ። በጣም አልቅሻለሁ። So ምንድን ነው በጣም እናንተ የሆነ በቃ አላህ ህይወታችሁ ተሳክቶ እሰይ አሁን በቃ እንደ ልቤ እወጣለሁ ወርዳለሁ አልሐምዱሊላህ ብላ ተመስገን ብላ ስትል ይሄ ህይወት ሲመጣባት በጣም ያሳዝናል፣ ያሳዝናል። ለዚች ለልጅ ፍትህ ያስፈልጋታል። እውነት ፍትህ ያስፈልጋታል። ከምር ፍትህ ያስፈልጋታል። እስከ መቼ ነው እንደዚህ በሰበብ እንዴት ሻወር እየወሰደ ሳይሆን እንዴት እንደዚህ ወድቃ ሞተች? No, no፣